ዛሬ ላይ ዝም ብላችሁ እጅ ብትሰጡና ብትቀበሉ ያዋጣችኋል ብዬ አስባለሁ። እጅ ብትሰጡና ብትቀበሉ።
ለጀህምያና ለአሕባሽ ርዝራዥ እጅ እንድንሰጥ አልታዘዝንም። እነሱ የሚያመጡትን የሸረሪት ድር ያክል መቋቋም የማይችል ሹብሃቸውን በቁርአንና በሐዲስ እንድንመልስ ነው የታዘዝነው። እጅ እንድንሰጥ የታዘዝነው ግን ለማን ነው? ለአላህና ለመልእክተኛው ብቻ ነው። ቀጣይ የሚለውን ስሙት።
አንደኛ፣ በነቢያችን ዓለይሂ ሰላቱ ወሰላም ዘመን በጁምዓ ቀን አንድ አዛን ብቻ ነበረ የሚባለው። አሁን ላይ ግን ሁላችሁም እንደምታውቁት ለጁምዓ ሶላት ሁለት አዛን የሚደረገው። ሁለተኛ፣ የተራዊህ ሶላት በነቢያችን ዓለይሂ ሰላቱ ወሰላም ጊዜ በጀማ አይሰገድም ነበረ። አሁን ግን ሁላችንም የተራዊህ ሶላት በጀማ እንሰግዳለን። ሶስተኛ፣ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ነጠብጣብ አልነበረው። አሁን ግን ሁላችሁም እንደምታውቁት የምንቀራው ቁርአን በነጠብጣብ እንድንለያቸው ፊደላቶችን ተደርጎ ነው የተቀመጠው። ይህን ነገር ነቢዩ ይቅሩና ሰሃበቶችም እንኳን ሪድዋኑላሂ ተዓላ ዓለይሂም አልሰሩትም። አራተኛ፣ ሚህራብ ኢማሙ ወደ ውስጥ ገባ ብሎ የሚያሰግድበት ይህ በምስሉ እንደምታዩት መውሊድን የተቃወማችሁት ነብዩ ስላልሰሩት ነብዩ ስላላዘዙ ነው ብላችሁ ከሆነ እነኚህን ነገራቶች ታዲያ ለምን ትሰራላችሁ?
ነገራችን ላይ ማወቅ ያለብን የትኛውም የቢድዓ አካላት ነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ላይ ቢድዓን መጨመር ይቻላል ብለው የሚያመጡት ነገር በሙሉ ዛሬ እንደ አዲስ መልስ እየተሰጠበት አይደለም። ቀደምት ሰለፎች እያንዳንዱን ነገር አጥንተው መልስ ሰጥተውበታል። እናንተ እነዚህ ነገራቶች እየሰራችሁ እኛ ለምን ተከለክሉናላችሁ? መውሊድ እንስራበት ብሎ ያቀረባቸው ነገራቶች አራቱን ነገራቶች ብቻ ነው። ለእነዚህ ትክክለኛውን መልስ አሁን እናስቀምጣለን። ሌሎችም ሹብሃዎች አሉ። ሲያመጡት ደግሞ አሁን ሲሰራጭ ትክክለኛውን መልስ እየሰጠን የምንሄድ ይሆናል።
ነቢያችን ዓለይሂ ሰላቱ ወሰላም ዘመን በጁምዓ ቀን አንድ አዛን ብቻ ነበረ የሚባለው። አሁን ላይ ግን ሁላችሁም እንደምታውቁት ለጁምዓ ሶላት ሁለት አዛን የሚደረገው።
ለዚህ መልሱ በቀላሉ ሌላ ውስጥ ሳንገባ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው በዚህ ዲን ላይ መደንገግ የሚችሉት። ነቢዩ ሰለላሁ ዐለይሂ ወሰለም እኔን ተከተሉኝ ብለው እንዳዘዙት ሁሉ እነሱን እንድትከተል ያዘዙህ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን ሱና መከተል እንዳለብን፣ የእሳቸውን ሱና እንዳንኸልፍ እንዳዘዙን ሁሉ እነዚህን አራት ኹለፋ ራሺዲንን ሱና እንድንከተል፣ ሱናቸውን እንዳንኸልፍ አዘውናል። ስለዚህ አዛንን የጨመረው ኹለፋ ራሺዲን ነው ወይስ አይደለም? عليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱናና የኔን ቅን ምትኮቼን ሱና የተመሩ፣ ቀጥተኛውን መንገድ የተመሩ የሆኑትን የእነሱንም ሱና አጥብቃችሁ ያዙ። ስለዚህ ኹለፋ ራሺዲን እነሱን በመከተል ላይ ታዘናል። አዛንን የጨመረው ማን ነው? ዑስማን ረዲየላሁ አንሁ ሶስተኛው ኸሊፋ ኹለፋ ራሺዲን፣ ነቢዩ ሱናውን ተከተሉት ካሉን አንዱ የሆነው ታላቁ ሶሓባ። ሰዎች በመዲና ላይ በጣም በበዙ ጊዜና ህዝበ ሙስሊሙ በጣም ሲበዛ፣ በሱቅ ላይ በሸሪዓ ላይ በጣም busy በሆነው ጊዜ ለህዝበ ሙስሊሙ አስቀድሞ ለጁምዓ ሶላት ወቅቱ መድረሱን የሚያሳውቃቸው የመጀመሪያን አዛን ማን አደረገ? ዑስማን አደረገ። ይህ በዲን ላይ የሚሰሩ ቢድዓዎችን ነው ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉት። ከዛ ውጭ ያሉ ቢድዓዎችን ነቢዩ ሰለላሁ ዐለይሂ ወሰለም አልከለከሉንም። በዱንያችን ጉዳይ ላይ ያለን ነገር አዲስ ነገር ነቢዩ ሰለላሁ ዐለይሂ ወሰለም አልከለከሉም። እሳቸው የከለከሉት በዲን ጉዳይ ያለ ነው። እዚህ እሱን ተከትለን ብንሰራ ሱናን ሰራን እንጂ ቢድዓን ሰራን ሊባል አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ተከተሉት ብለው ስላዘዙን ደግሞ ሸሪዓዊ ሁክምን የያዘ ይሆናል። ሌላው እንደሰማችሁት
ሁለተኛ፣ የተራዊህ ሶላት በነቢያችን ዓለይሂ ሰላቱ ወሰላም ጊዜ በጀማ አይሰገድም ነበረ። በጀማ አይሰገድም ነበረ። አሁን ግን ሁላችንም የተራዊህ ሶላት በጀማ እንሰግዳለን።
በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተራዊህ ሶላት በጀማዓ አይሰገድም ነበረ። እውነት አይሰገድም? እውነት አይሰገድም? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተራዊህ ሶላት አይሰገድም ነበር። እናንተ ውሸት ልማዳችሁ ነው። እኛ ሐዲሱን ማስረጃውን ብቻ እንጥቀስ። ففي الصحيح عن عائشة رضي الله عنها أن النبي صلى الله عليه وسلم صلى في المسجد ذات ليلة فصلى بصلاته ناس። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መስጂድ ውስጥ ሶላታቸውን ሰገዱ። የዚህን ጊዜ ሰዎች ተከትሏቸው ሰገዱ። ثم صلى القابلة፣ ከዛም በቀጣዩ ቀን አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ሰገዱ። فكثر الناس ثم اجتمعوا الليلة الثالثة፣ ከዛም በሶስተኛው ቀን ተሰብስበው ጠበቋቸው። والرابعة፣ በአራተኛው ቀን ተሰብስበው ጠበቋቸው። فلم يخرج إليهم النبي صلى الله عليه وسلم፣ በሶስተኛውም በአራተኛውም ነቢዩ ሰለላሁ ዐለይሂ ወሰለም አልወጡላቸውም። فلما أصبح፣ ባነጉ ጊዜ قال قد رأيت الذي صنعتم፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? የሰራችሁትን አይቻለሁ። فلم يمنعني من الخروج إلا أني خشيت أن يفرض عليكم፣ ከመውጣት የከለከለኝ ነገር የለም በእናንተ ላይ ግዴታ ሆኖ እንዳይደነግግባችሁ ፈርቼ እንጂ። وذلك፣ ይህም የሆነው መቼ ነው? في رمضان፣ ረመዳን ውስጥ ነው።
ረመዳን ውስጥ ነው።
ኢማሙ ማሊክ ሙወጣቸው ላይ ዘግበውታል። በጀማዓ አልሰገዱም ነበር ይላሉ። ለምንድን ነው? ቢድዓ ለማድረግ እኮ ነው። ከዛ የእነሱን ቢድዓ እንዲፈቀድ ለማድረግ። ያ ሱብሓን፣ ይህን ያህል ልፋት ቢቀርባቸው ምን አለበት? ተራዊሕ ሶላት ነቢዩ ሰለላሁ ዐለይሂ ወሰለም አሰግደዋል።
አሰግደዋል።
ዑመር ረዲየላሁ ዐንሁ ታዲያ في التراويح نعمت البدعة هي፣ ምን ያማረች ቢድዓ ናት ለምን አለ? ኢብኑ ሐጀር አልመኪ أراد البدعة اللغوية፣ ቋንቋዊ ደረጃ ያለውን ቢድዓን እንጂ በሸሪዓ አዲስን ነገር እሱ አላመጣም። كما قال تعالى ما كنت بدعا من الرسل። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? እኔ ከመልእክተኞች ቢድዓ አይደለሁም። ቢድዓ ምን ማለት ነው? አሕባሽና መሰሎቻቸው ቢድዓ ምን ማለት ነው? እዚህ ላይ በዲን ላይ ፈጠራ አይደለሁም ማለት ነው እንዴ? ሱብሃንአላህ። ምን አይነት ፈሕመን ሰቂም ይዛችሁ እንደምትጓዙ ነው ይገባኝ። ቢድዓ እዚህ ጋር የተፈለገው ቋንቋዊ ትርጉሙ ነው። እኔ እንዳለፉት መልእክተኞች ነኝ፣ አዲስን ነገር ይዤ አልመጣሁም፣ አዲስን መልእክት ይዤ መጣሁ አይደለም ለማለት ነው። አንጻር በአቡበክር ረዲየላሁ አንሁ ዘመንም ስላልነበረ አቡበክርም ተራዊህ ሶላትን አላሰገዱም። ከዛም ዑመር ረዲየላሁ አንሁ ሰዎች በየመስጂዱ ዝም ብለው ተበታትነው ሲሰግዱ ሲያያቸው በአንድ ላይ ሰበሰቧቸው። ኒዕመቲል ቢድዓቱ ሀዚህ ያሉ ማለት ነው። አዲስን ነገር አመጡ ማለት ነው። በዲን ላይ አዲስ ቢድዓን ፈጠሩ ማለት ነው። አልፈጠሩም። ነቢዩ ሰለላሁ ዐለይሂ ወሰለም ተራዊህ ሶላት አሰግደዋል። ዑመር ያንን የነቢዩን ተራዊህ አስቀጠለ። በአቡበክር ጊዜ ቆሞም የነበረውን ዑመር አስቀጠለ። ስለዚህ የተራዊህ ሶላት ቢድዓ ናት ዑመር ነው የጀመራት ቢድዓ ነው እየተባለ በጀማ አልተሰገደም እየተባለ የሚወራው ውዥንብር ማምታቻ ውድቅ ነው፣
ውድቅ ነው።
ሶስተኛ፣ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ነጠብጣብ አልነበረው።
በመጀመሪያ ደረጃ ይህ አይነት ያረዳድ በሽታ የሚመጣው መሷሊሐል ሙርሰላን እና ቢድዓን ለይቶ ያለማየት ጉዳይ ነው።
መሷሊሐል ሙርሰላን እና ቢድዓን ለይቶ ያለማየት ጉዳይ ነው።
መሷሊሐል ሙርሰላና ቢድዓን ሰውየው ሲቀላቀል በዲን ላይ ጥሩ ቢድዓ ያለ መስሎት ነቢዩ የከለከሉትን ቢድዓ ሲያዛቅጥ ይኖራል ማለት ነው። መሷሊሐል ሙርሰላ ማለት መሷሊሕ ጀምዑ መስለሓ፣ የመስለሓ ጀምዕ ሲሆን ሙርሰላ ማለት ደግሞ በዲኑ ያልተቀየደ ኢልጋእ በማድረግ ወይም ደግሞ ኢስባት በማድረግ በማጽደቅ ወይም ደግሞ ውድቅ በማድረግ ሸሪዓው ያልቀየደው ነገር፣ አዳዲስ ነገራቶች ዲኑን ለመኻደም የምንጠቀምባቸው አዳዲስ ነገራቶች ናቸው። እነዚህን ነገራቶች በመቀላቀል ሰው ቢድዓ ጥሩ ቢድዓ አለ እያለ ይሸወዳል። የቁርአን ነጠብጣብ ያለ ነጠብጣብ የዛን ጊዜ ያነቡ ነበረ። እንዴት እንደሚያነቡት እነሱ ስለሚያውቁ ስለሚረዱት ያለ ነጠብጣብ ያነቡት ነበረ። ዛሬ በነጠብጣብ ስናነበው በዲን ላይ ፈጠራ ይሆናል ወይ? ይህ ነጠብጣብ ለእኛ ምንድን ነው? ኡማው ቁርአንን ለማንበብ እንዲገራለት የተደረገ እንጂ ቁርአን ላይ ያ ነጠብጣብ የሚጨምረው ሆነ የሚቀንሰው ነገር የለም። የሚጨምረው የሚቀንሰው ነገር ከሌለ ቢድዓ የሚለው ውስጥ አይገባም።
ቢድዓ የሚለው ውስጥ አይገባም።
መሷሊሐል ሙርሰላንና ቢድዓን እየቀላቀሉ ነቢዩ ሰለላሁ ዐለይሂ ወሰለም ዲን ላይ እንዳይጨመር የከለከሉትን ቢድዓ መጨመር አይችሉም። መውሊድን ስትወስዱ ግን መሷሊሐል ሙርሰላ ሆኖ አታገኙትም። ነቢዩ ሰለላሁ ዐለይሂ ወሰለም በበዓል ጉዳይ ደንግገው የሄዱት ደግሞ ሁለት ነው። አሁን ስንተኛ ተጨመረ? ሶስት። ስለዚህ ዲኑ ላይ የሆነ ነገር ተጨመረ።
ስለዚህ ዲኑ ላይ የሆነ ነገር ተጨመረ።
የቁርአን ነጠብጣቡ ዲኑ ላይ የጨመረው አለ? የለም። ማይኩ ዲኑ ላይ የጨመረብን ነገር አለ? የለም። ስለዚህ ቢድዓ አይደለም ማለት ነው።
ስለዚህ ቢድዓ አይደለም ማለት ነው።
ስለዚህ የቁርአን ነጠብጣብ ጉዳይ ይሄ ነው፣ ቢድዓ ውስጥ የሚገባ አይደለም። አሁንም ይህንን ተታኮ ልታስገቧት የፈለጋችኋት መውሊድ መግቢያ የላትም።
አራተኛ፣ ሚህራብ ኢማሙ ወደ ውስጥ ገባ ብሎ የሚያሰግድበት ይህ በምስሉ እንደምታዩት።
መሷሊሐል ሙርሰላን ያለመረዳት ችግር ነው። ሙስሊሞች በበዙ ጊዜ ሰውየው መስጂድ ይገባና ቂብላ ወዴት ነው ብሎ ይደነጋገራል። ይህ መደነጋገር እንዳይመጣ ምን ተደረገ? ጉዳይ ይህ ሓጃ ወደ ምን ጠራን? ሚሕራብን እንድናዘጋጅ ጠራን ማለት ነው። ስለዚህ ምን ውስጥ የሚገባ ነው? መሷሊሐል ሙርሰላ ውስጥ ተሽሪዕ ጉዳይ ውስጥም አይገባም ማለት ነው። ለምን? እዛ ሚህራብ ላይ ቆሞ የሚሰገድ ሶላት ዙሁር ከሆነ አራት ነው፣ ያለ ሚህራብ ከሚሰገደው ጋር እኩል ነው። በዲን ላይ መጨመርም መቀነስም የለም። ሰዎች ቂብላ አቅጣጫ ስለሚጠፋቸው መስጊድ ሲገቡ ያንን ሚህራብ አይተው የተሰራው ሚህራብ አይተው ግን ቂብላን አቅጣጫ ማወቅ ይችላሉ። ይሄ ሓጃ ሚህራብን እንድንሰራ ስላደረገን እንጂ ዲን ላይ ተሽሪዕ አይደለም። አሁንም ይህንን አስታካችሁ ልታስገቧት የፈለጋችኋት የመውሊድ ቢድዓና የተለያዩ የቢድዓ ኮተታ ኮተቶች ምንም አይነት ማስረጃን አያገኙም።
በዚህ ጉዳይ ላይ ግን የምነግራችሁ ነገር መሷሊሐል ሙርሰላና ቢድዓ ምንድን ነው በሚል ላይ ጥናት አድርጉ። የሚያስቅ ነገር ትሰማላችሁ። አንተም እኮ ቢድዓ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉት ቢድዓ ግን የትኛውም ቢድዓ ነው? በዲን ላይ ያለን ፈጠራ፣
በዲን ላይ ያለን ፈጠራ፣
በዲን ላይ የሚፈጠር ፈጠራ የትኛውም ፈጠራ ቦታ የለውም። ሁሉም ቢድዓ ጥመት ነው። እያንዳንዱ የሚያነሱት ነገር አዲስ እየሆነባቸው ነው እየፈነጠዙ የሚወጡት። መልስ ከተሰጠበት ግን ብዙ ዘመናት አልፈዋል። በጀህምያ ርዝራዥ በሆኑት የአህባሽ ጫጩቶች ሰዎች መታለል የለባቸውም። ሐቁ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ቢድዓ ጥመት መሆኑን ነግረውናል። በዲን ላይ ማለት ነው። ከዲን ውጭ ባለ ጉዳይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከዲን ውጭ ባለ ጉዳይ ምን ብለው ተናግረዋል? አንቱም አዕለሙ ቢኡሙሪ ዱንያ፣ በዱንያችሁ ጉዳይ እናንተ አዋቂ ናችሁ ብለው ልቅ አድርገውታል። ሁሉንም ነገር ማለት ነው። በመኪናም ተጓዝ፣ በአውሮፕላንም ተጓዝ። አንዳንዱ በመኪና መጓዝ ቢድዓ፣ ፓስታ መብላት፣ እንጀራ መብላት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አንቱም አዕለሙ ብለው ፈቅደዋል። በሸሪዓ ላይ ግን ምን ብለዋል? በሸሪዓ ላይ ግን በእስልምና ላይ ግን ከሆነ ምን ብለዋል? መን አሚለ አመለን ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበት ስራን የሰራ ፈሁወ ረድ፣ ስራው ተመላሽ ነው ብሏል። በዱንያህ ጉዳይ እንደፈለክ እንድትሆን ፈቅደውልሃል።
በዱንያህ ጉዳይ እንደፈለክ እንድትሆን ፈቅደውልሃል።
የፈለግከውን ነገር አዲስ ነገር አስገኝ። በዲን ጉዳይ ግን የፈለግከውን ማድረግ አትችልም፣ ሸሪዓው ያልፈቀደልህን ነገር።
አትችልም።
አሰላሙ አለይኩም ወረሕመቱላህ።